የት የት ሄደሻል ከአዲስ አበባ ውጭ ለቀረጻ?
አልወጣም ብዙ ጊዜ፣ የሚገርመኝ።
እዚሁ ነው።
እዚሁ ነኝ። ቀረጻ ወጥቼ፣ በቀረጻ በተለይ ወጥቼ አላውቅም። በግል እኮ ነው እንጂ በቀረጻ ወጥቼ አላውቅም። እዚሁ ነን።
ይሄ modeling ኡ ላይ ፊልሙም ላይ አዲስ አበባ ለነገሩ ምቹ ነው።
አዎ፣ ብዙ ነገሮች።
በጣም ከብዙ ሰው ጋር ያገናኝሻል። አሁን ቅድም ላይ የቆጠርናቸው ነበር አብረውሽ የሰሩት ሰዎች ጋር፣ ከጆሲ ጋር ሰርተሻል። በጣም ብዙ የሰራሽው ፊልም ከጆሲ ጋር።
አዎ፣ ከጆ ጋር ብዙ ሰርተናል።
እንዴት ነው ከጆሲ ጋር መስራት?
በጣም ነው፣ በዚህ አጋጣሚ እኔ በጣም ነው የማከብረው። ሰርቶ ያሰራኛል።
ዮሴፍ ፈቃደ።
ዮሴፍ ፈቀደ። በቃ ሰርቶ የሚያሰራኝ ሰው ታውቃለህ። የእኔ close up ላይ የምር ይሰራል። Close up ላይ wide እንዳለው ነው፣ የሱ close እንዳለው ነው። የእኔ close up ላይ እያለቀስን ከሆነ ያለቅሳል አብሮኝ። አብረን ነው የምናለቅሰው። ከእሱ ጋር ስራ የምር እሰራለሁ። ደስ ይለኛል። በቃ ከምር ነው የሚያሰራኝ ከእሱ ጋር ስሰራ።
ብዙ actor ኦችም ያመሰግኑታል እኮ።
በጣም።
ከልቡ ነው የሚሰራው። ለዳይሬክተር ታዛዥ ነው በጣም።
ሌላ ታሪክ፣ ማርያምን እኔ ብዙ ጊዜ እለዋለሁ፣ ለሱም ለሌላ ሰውም እላለሁ። ጆን በጣም ነው የምወደው የማከብረው። በቃ የምር ነው ሰርቶ የሚያሰራ። አዲስ አትሆንም እሱ ጋር ስትገናኝ፣ እንደ አዲስ ሰው አትለምደውም። ማለት አንድ ሰርተህ እኮ ሌላ ጊዜ ስትገናኝ እንደ አዲስ የሆነ እስክትገባ mood ውስጥ ምናምን ነገር ብዙ ላታወራ ትችላለህ ምናምን፣ ግን ከጆ ጋር የምር ሁሌ ምቾት ሰምቶኝ እሰራለሁ።
ከሄኖክ ድንቁ ጋርም ሰርተሻል።
አዎ፣ ከሄኖክ ጋርም ሰርተናል።
ስንት ፊልም ሰራሽ ከሱ?
እኔ እንጃ፣ ሰርተናል፣ ግን ብዙ አይደለም፣ ብዙ አልሰራንም። አንድ ሶስት ምናምን ከሰራን እንጂ ብዙ አልሰራንም ከሄኖክ ጋር።
አብረሻቸው ከሰራሻቸው በጣም ከጆሲ ጋር ብዙ ስለሰራሽ ምርጫሽ እሱ ይመስለኛል።
አዎ፣ ደጋግሜ ስለሰራሁ።
ግን አብረሽ ያልሰራሻት ሴት ከማን ጋር መስራት ትፈልጊያለሽ?
ገና መች ሰራንና።
ሳትሰሪ ግን ከእሷ ጋር ብተውን የምትይው?
በጣም የምወዳት actor አለች።
ማናት?
በጣም ብዙዎቻችን የምንወዳት actor እድለ ወርቅን በጣም ነው የምወዳት። በጣም ከምልህ በላይ በጣም ነው ስራዎቿን የምወድላትና እድለ ወርቅ ታጓጓኛለች። ደስ ትለኛለች።
ከእሷ ጋር የመተወን እድል ብታገኝ ደስ ይልሻል?
ኡፍ።
ወንድስ?
እንጃ፣ አስቤ አላቅም። ይሄን ደግሞ
ከወንድ አላሰብሽም?
አላሰብኩም። ከሴት በደንብ ስለማያት መሰለኝ አላቅም። የሆነ ስሜቶቿ በጣም ደስ ይሉኛል። እድል ደንብ ነው ማያት እና አላቅም፣ ለእድል የተለየ ፍቅር አለኝ።
አዎ፣ acting እኮ በጣም ጀግና ነው።
ከወንድ አስቤው አላቅም፣ አላቅም አስቤው።
እሺ ማሂ፣ እስቲ ከስራዎችሽ ወጣ እንበልና ወደ ግል ህይወትሽ እንምጣ። ለነገሩ እንደዛ ነው እያወራን ያለ ነው።
አዎ፣ አላለፍንም።
እየሄድን እየተመለስን። የሆነ interview ስትሰጪ በጣም በእድሜ ትልቅ ወንድ ይመቸኛል፣ እሱ ነው የምፈልገው ብለሽ የብዙ ወጣቶችን አምሮት ገለሻል።
ይሄ እንደዛ አስመሰልብኝ አይደለም።
ምንድን ነው?
እንደዛ አይደለም።
እኩዮችስ?
አይ፣ እንደዛ ሳይሆን በጣም smart smart የሆኑ ሰዎች አሉ እኩዮቻችን፣ በጣም የሚገራርሙ ማለት ነው። ደስ ያሰቡት እነሱ ናቸው እስክትል ድረስ። እንዴት እንደሆነ ግን አላውቅም። ብዙ ጊዜ እንደ ሴት ባህሪ ስመጣ በጣም እንቀድማለን ብዙ ነገሮችን። ቶሎ ቶሎ ነው ቁም ነገሮች የምታስበው፣ ብስል ነው የምትለው ምናምን ነገር ና ለራሴ ራሴን ታዘባለሁ። ከእኩዮቼ ጋር እንትን አልልም፣ ብዙ አልግባባም። በወሬ ደረጃ ራሱ አንግባባም። ማለት በቃ ቁም ነገር ስታስብ፣ ቁም ነገር ስታወራ፣ ህይወት ላይ የተሻለ ነገር ማለት የሆነ እርግት ያለ ነገር ስትመኝ ማልክደው ሀቅ ነው። በቃ ተሽሎ ማገኘው ህይወቴ ላይ ከኔ ጋር ትልቅ ሰው ስል ደግሞ በጣም ትልቅ ሰው ደግሞ አይደለም።
ትልቅ ነው፣ በእድሜ ትልቅ ነው ያልሽው።
እንዴ፣ በእድሜ ትልቅ በቃ ማለት እኔ ትንሽ ስለሆንኩ እኮ ነው።
Boyfriend አለሽ? ወይም ደግሞ ካለ እሱ በእድሜ ትልቅ ነው?
አይደለም፣ የለኝም።
እኔ እንዳለሽ ነው የማውቀው።
እንዴ?
ተመልካቾቼ መዋሸት አልችልም።
የለኝም። የምር የለኝም። ተመልካቾች፣ ይሄ የሀሳብ ምኞት ነገረኝ እንዲኖረኝ ይመኛል። እኔ ግን የለኝም።
እሺ፣ ግን በዚህ ፊልሞችሽም ሲለቀቁ በተለያየ አጋጣሚ ብዙ የፍቅር ጥያቄዎች ሊቀርቡልሽ ይችላሉ ይገምታለሁ። ያው ስራውም ለዛ በጣም ስለሚገፋፋ።
በነገራችን ላይ ማለት ነው።
ሳትስቂ ንገሪኝ። እሺ። ቀልዱን ቁም ነገር አሁን ማውቀው ሳትስቂ ስትነግሪኝ።
ወይኔ ጉዴ፣ ያሞኛል ጉንፋንና ይቅርታ ተመልካቾቻችን፣ እያሳልኩ ነው ማውራው።
እሺ።
ባለፈው ማለት ነው ያን interview ከሰጠው ወዲህ በጣም ተጨንቄ ነበረ።
ለምን?
ይደውላል ስልክ ማለት ነው በቁም ነገር።
እሺ።
እና አንድ የማልረሳውን አጋጣሚ ልንገርህ። ስራ ቦታ ሆነን Edit እያደረግኩ እና የቀዳሁት ምናምን ተደወለ። ማላውቀው ስልክ ነው። እንደውም ከእናንተ ጋር ማታ ሰርተን ጠዋት ስራ ላይ ምናምን ነገር አላልኩኝም፣ እያወራን አልነበረም? ጠዋት ስራ ገብቼ ነው እና ተደወለ የማላውቀው ስልክ። Hello አቤት ምናምን ነገር ስል እንዴት ነሽ ማደር ምናምን፣ ደህና ነኝ፣ interview ሽን አይቼ ነው አለኝ መጀመሪያ ና ገባኝ። ከዛ እኔ ያሳቀኝ አሁን ነገሩ ሳይሆን ወሬውን የጀመረበት መንገድ ነው። እኔ ይገርምሻል ትልቅ ሰው ነኝ እና አይኝና ብቻ እኔ ገጥሞኛል በጣም እዛ ሰሞን በተለይ በጣም አዛውኝ ነበር።
ግን እኮ ራስሽ ነሽ አሁን ትልቅ ሰው ወዳለሁ ካልሽ ሊደውሉ የሚችሉ ትልልቅ ሰዎች
ትልልቅ ሰዎች ናቸው። አይደለም፣ በመውደድ ደረጃ እኮ ትልቅ ሰው ዙሪያ የለም ማለት አይደለም። መውደድ ሌላ ታሪክ ነው። በቃ ሌላ ታሪክ፣ ፍቅር ሌላ ታሪክ ነው። እኔ ገሌ ነኝና እስኪኝና ብለህ የምታወራው ነገር አይደለም። ያየሁትን ትልቅ ሰው ሁሉ እወዳለሁ ማለት እኮ አይደለም። አከብራለሁም አለበት፣ ትልቅ ሰው አከብራለሁ። እንደዛ ሳይሆን ልብ ያረፈበትን ማንም ስለመጣ ወይ ስላስቸገረ አይደለም። የሚፈልግ እኮ ጠፍቶ አይደለም። ሴት ልጅ ስትሆን በተለይ በጣም ይሄ ከባድ ነገር ነው።
የተለየ ነገር ግን ገጥሞሻል እንደዚህ ከመፈለግ አንጻር?
ረሳው እንጂ።
አጠያየቁ አሁን ቅድም ደውሎ እንደተባለው ማለት ነው።
ተዝቶብኝ ያውቃል።
ተዝቶብሽ ያውቃል?
እና ፈራ ነበረ ማለት ወደ ቤት ስገባ ወደ ቤት ስወጣ ምናምን በጣም ያስጨንቀኝ ነበረ። እንደ ሴትነት ቅድም ያነሳ ነው ጨዋታ ነው እና በጣም አልፈራም፣ ብዙ ነገር አልፈራም ማለት በጣም ልቤን ድንድን አድርጌ ምናምን የሚሄድ አይነት ሰው ነው። የመጣው ይምጣ ምናምን ነገር ብዬ ማለት ነው። በሰዓቱ ግን በጣም ፈርቼ ነበር። በጣም በቃ መኖር ያጓጓል።
በምንድን ነው የሚዝትብሽ?
በቃ እንትን ነው፣ መውደድ ነው ያወራነው ርዕስ መውደድ አይደለም።
ማለት እየደወለ ነው በአካል?
አንዳንዴ እኮ አይ በቃ አልፈልግም ማለትም ተጽዕኖ እንዳለው በጣም አለሳልሰ ነው የፈለገን ሰው ልታስታግሰው የምችለው ነው። እንዲህ እንዲህ ስለሆነ እንዲህ እንዲህ ይሆናል ምናምን ብለህ ካልሆነ ግርጭም ስትል ማነሽ አንቺ ይመጣብሃል። እና ለማለሳለስ በጣም ብዙ ጊዜ ሞክሬ አውቃለሁ። በጣም ማለት እንዲህ አይደለም፣ ጓደኝነት ይበልጣል ማለት ሁሉም እኮ የወደደህን ሁሉ እኮ ባል አታረግም። የወደደህን ሁሉ እኮ አችልም እኮ ማንንና እና ማለሳለስ ትችል ይሆናል ማለት በቻልኩ አቅም ለመቅረብ ከፍቅረኝነቱም በላይ ጥሩ ጓደኝነት ሊወጣ እኮ ይችላል። ከዛ በኋላ ግን የሆነ ነገር አስቦ የመጣን ሰው ደግሞ እንደዛ ማድረግ አችልም። በጣም ነው የሚከብደው። ራስን ነው የምታስበው። የሆነ ሰው ወድጄ የእውነት ጓደኛ መሆን ይችላሉ፣ ይከብዳል። እና አጋጣሚ ያውቀው ነበር ሰፈሬ ምናምን እና መውጣት መግባት እስኪ ጨንቀኝ ማለት ነው። በጣም ነበር የምፈራው።
ይመጣ ነበር ሰፈር?
አላቅም ይምጣ ይምጣ ግን ያውቃል ሰፈሬ የት እንደሆነ እና በጣም ነበር የምጨነቀው። በጣም ማለት ነው። በቃ ስወጣ ስገባ አምላኬ ምን ይገጥመኝ ይሆን፣ አምላኬ ምን ሊፈጠር ይሆን ምናምን። በጣም ማልፈራ ልጅ፣ በጣም ድንድን ያልኩት ልጅ እንዲህ አይነት ነገሮች ያስፈሩኛል። የሰው ልጅ የሆነ ነገር ካንተ ሲፈልግ በተለይ በፍቅር ጉዳይ ከሆነ ማትመልሳቸው ብዙ ፈተናዎች ስላሉ በስራ በምናምን ከሆነ እንደምንም ታልፈዋለህ። የፍቅር ህይወት ከባድ ነው እና ከመውደድ ይልቅ ለካ መወደድ ከባድ ነው። መውደድ ምርጫ ስለሆነ አይ ስትባል okay ማለትን ስለምችል ራስን control ካረክ ማለፍ የምችለው ነገር ስለሆነ ና መወደድ ይከብዳል። የማንንም ስሜት control ማድረግ በጣም ይከብዳል። እንዲያርግ እንዲያርግ የምትለው አይነት ነገር አይደለም። አንተ ስለሆንክ ተወዳጁ እንደዛ ሰው ፍላጎት ነው እንድትሆን የሚፈልግልና ከባድ ነው።
በጣም እንትን ይሄ እንደዚህ በዛቻ ምናምን የራሳቸው ለማድረግ የሚፈልጉ ሰዎች እንዳሉ ሆኖ ደግሞ በጣም ደግሞ የሚያሳዝኑ ማለት እንደዛ ገጥሞሽ ያውቃል?
በጣም።
20 ጊዜ text የሚልክ?
በጣም የሚያሳዝኑ ማለት እንደው ምን ሆኜ ነው ብለህ ራስን እስክትታዘብ። ሴት ልጅ እኮ ብዙ ጊዜ የምትመኘው እንደዛ ነው። ማለት ምን አለ ልቤ እርፍ ቢል እንዲህ አይነት ሰው ጋር እንክብካቤ የሚጠላ የለም፣ ፍቅር መስጠት መሰጠት የሚወድ ሰው ማለት አንጠላም። አንዳንዴ ግን ልብህ አያርፍም መጥፎ ነገሩ ደግሞ እና እንደው ምን አለ ምን ሆኜ ነው እስክትል ድረስ ለምን መውደዱ ቀርቶ መልመድ ብችልና በወድ የምትላቸው አይነት ሰዎች ደግሞ ይገጥመዋል። ይህን ሳስብ ደግሞ የጎሳዬ ዘፈኖች ትዝ የሚለኝ ምን አለ አንቺ መውደድ ብችል ማለት በጣም እየወደደችው ትዝ ይላችኋል። ሄኖክ የሰራበት ቪዲዮ ልቧን አርፎ የሆነ ዘፈን አለ ልቧን አርፎ ምናምን ምን አለ መውደድ ብችል አንቺ ምን ነው በወዳት የሚል ዘፈን በጣም እየወደደችው እሱ ግን አይወዳትም እና በቃ ምን አለ አንቺ መውደድ ብችል ነው ሀሳቡ። አንቺ ጋር ማረፍ ብችል ምን ነበረ የተሻለ ሰው እንደሆነ እያወቀ እና እንዲህ በጣም የተሻለ ሰው እንደሆነ እያወክ አንተ እዛ ጋር ብታርፍ ህይወት ምን ያክል ሌላ ታሪክ እንደሚሆን እያወክ የማትችልባቸው ብዙ አጋጣሚዎች አሉና እንዲህ የሚያሳዝነኝ ብዙ አጋጣሚ ገጥሞኝ ያውቃል።
ምን ሆኜ ነው እስክል ድረስ ለራሴ።
እስቲ አንዱን ንገሪኝ።
ውይ እሱ
የሚያሳዝነውን፣ አሁን ኃይለኛውን ነገርሽ።
የሚያሳዝነውን የምር ሰላም ሲለኝ እንቀጠቀጥ ነበር። የምር አያስቅም፣ ግን የሚያሳዝነኝ እሱ ነው። በህይወቴ በጣም ማረሳ ሰላም ሊለኝ ሲመጣ፣ በቃ ድንገት ሰላም ሊለኝ ሲመጣ እኔን እያየ ማውራት የማይችል ሰው ገጥሞኝ ያውቃል።
በጣም ወዶሻል ማለት ነው።
እኔን እያየ አይባልም፣ ይወደኛል አይባልም፣ ግን ለራሴ ከቃላቶች በላይ ምልክት የነገረኝ እሱ ነው።
አይ ነው እኮ እንደዛ ሲሆን
መውደድ ለካ በቃል በላይ ተግባሩ ይነግርሃል የሚባለው ነገር፣ ድንገት ሲያይ ሰላም ሊለኝ ከፈለገ ማለት ነው አይለኝም። ቆይቶ ተሻሽቶ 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 ሰላም ሲለኝ ግን እንዲህ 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 እያለ ነው ሰላም ይለኝ የነበረው። ና እማረሳው በህይወት አጋጣሚ ደግሞ እሱ ነው።
ትምህርት ቤት ላይ እንደዚህ አይነት ነገር ገጥሞሽ?
ትምህርት ቤት ላይ ሰነፍ ነበርኩ ማለት life እንደማይሆን ስለማውቀው፣ ምናልባት mood ልትችላለህ፣ እገሌ መጣ እገሌ ወጣ ምናምን እያልክ ልታወራ ትችላለህ እንጂ ህይወት እንደማይሆን ስለምታውቀው፣ እኔ ደግሞ በጣም እንትን ነኝ፣ በጣም ቁም ነገረኛ ነኝ በሰዓቱ። አሁንም ቁም ነገሮች ላይ በጣም ስለማደላ እንትን አይለኝም። ህይወት እንደማይሆን ታውቀዋለህ የትምህርት ቤትን ነገር፣ እና ብዙ አልነበርኩኝም።
እስቲ በጣም የሚጠቅመንን ሌላ ደግሞ በጣም ጥያቄ ልጠይቅሽ። የቀን ውሎሽን እስቲ ንገሪኝ። በስንት ሰዓት ተነስተሽ ስንት ሰዓት እንደምትጨርሽ። ይህንን ለምን መሰለሽ ምጠይቅሽ፣ እንዴት አብቃቅተሽ እንደምትጠቀሚው። ያው ብዙ ጊዜ እዚህ ሙያ ላይ ያሉ ሴቶች በጣም ብዙ ሰዓታቸውን በጣም ተዝናንቶ አሳልፈው ልክ እንደሚፖስቱት ፎቶ አይነት life ነው የሚመስለው፣ በቀላሉ ገንዘብ እንደሚገኝ።
ይመስላል።
እንዴት ነው ገንዘብ የምታገኘው? እንዴት ነው ውሎሽ?
ውሎዬ በጣም አድካሚ ነው። የምር በጣም አድካሚ ውሎ ማለት ነው። ቢሮ ምገባ ከሆነ ሌሊት ነው የምነሳው፣ 11 ሰዓት እነሳለሁ። መስራት ያለብኝ እሰራራና ግዴታ 2 ሰዓት መድረስ ስላለብኝ ጨራርሼ እወጣለሁ፣ እሄዳለሁ፣ ቢሮ እገባለሁ፣ ስብሰባ ጀምራለሁ። 2 ሰዓት ተኩል ስብሰባ እንገባለን። ሁሌም ስብሰባችን እንጨርሳለን። 4 ሰዓት ወይ 3 ተኩል ከጨረስን ወደ መደበኛ ስራ ትገባለህ። መጻፍ ያለብኝን እቅዴን ካስገባውኝ እቅዶቼን ይዤ ወደ ስራ ነው የምገባው። ቀረጻ ካለኝ ደግሞ ወደ ቀረጻ host ወደ ማድረጉ እሄዳለሁ። ካልሆነ ደግሞ መቅዳት ያለብኝ ነገር ካለ ቀድቼ፣ መተረክ ካለብኝ ተርኬ፣ የሚዘጋጁ ነገሮቼን አዘጋጃለሁ። አየር ላይ የሚውሉ ነገሮችም ማለት ነው። እነሱን ሰራራለሁ። ከዛ ምሳ ሰዓት ይደርሳል፣ እንወጣለን። አንድ ጓደኛ አለችኝ ቢሮ፣ እንወጣለን፣ ምሳ በልተን እንመለሳለን ምናምን። ያው ቢሮ ነው የምትመለሰው። ከጨረስኩ ስራዬን በፈለግኩት ሰዓት መውጣት ስለምችል ከቢሮ በኋላ ወደ ቤቴ እመጣለሁ ማለት ነው። ወደ ቤቴ ስመጣ ግን script መጻፍ አለብኝ ግዴታ። ለቀጣይ ለያዝኩት እቅድ ወይ ጠዋት ለያዝኩት እቅድ ካለ መጻፍ አለብኝ። ማንበብ ያሉብኝ ነገሮች ካሉ ማንበብ፣ መረጃ መሰብሰብ ካለብህ መሰብሰብ፣ አዲስ ነገሮችን ግዴታ መፍጠር ስላለብህ በየቀኑ መረጃ መሰብሰብ ካለብኝ እሰበስባለሁ። ቤት ስትገባ ደግሞ ለቤተሰቤ አንድ ሴት ልጅ ነኝ፣ ወንዶች ነው ያሉት፣ እና የሚሰሩ ነገሮችን ካሉ እናቴን አግዛለሁኝ። ግዴታ ነው። ብዙ ጊዜ ግን አሁን ወደዚህኛው ስራ ትኩረቴ ካረኩ ወዲህ ሰንፍ ያለው ቤቴ ደክሞኝ ነው የምመጣው። በቃ ሌሊት ስትነሳ በጣም ይደክማልና ትንሽ አርፌ ማንበብ ያለብኝን አነባለሁ። ብዙ ጊዜ host ሳረግ ማየት አልወድም፣ የሆነ የሆነ ነገር ማየት አልወድም፣ ስልክ ምናምን፣ እና ቀጥታ ማለትን ስለምፈልግ ምጽፋቸውን script ኦች ቁጭ ብዬ ያለው በደንብ መሸምደድ ካለብኝ፣ ማንበብ ካለብኝ እነሱን አስተካክላለሁኝ። ብቻ ሳላቀው ይመሻል፣ ሳላቀው ይነጋል ማለት ነው። ግን ለእኔ በጣም የሚከብደኝ ልንገርህ፣ እዚህኛው ስራ ላይ ሆኜ ሌላ ቀረጻ ከተደረበ በጣም ይከብደኛል። በጣም በቃ ከምልህ በላይ።
ተደርቦም ግን ትሰሪያለሽ?
እሰራለሁ። እኔ ከመስራት ስራ ካለ ከመስራት ወደ ኋላ አልልም።
ጎበዝ ነሽ ስራ ላይ።
ስራ ላይ ቀልድ አላውቅም። እዚህኛው ላይ ሲሆን ምን ይከብዳል መሰለ? ሌሊት ነው የምትገባው። ሰው ይመስለዋል በጣም ቀላል ነው የሚመስለው። በቃ እንዲህ እግርን ሰቅለህ ሰርተህ ምናምን የምትሄድ ነው የሚመስለው። እንደ acting በጣም የሚከብድ ነገር የለም። ማለት ጭንቅላትህም ይሰራል፣ ሰውነትህም ይሰራል ና ቀለል አድርገህ ሰርተህ የምትመጣ ነው የሚመስለው። ከጊዜም አኳያ ቶሎ መስራት ስላለብን እንትን ትላለህ። Script ማንበብ እንትን ይላል። ሳታነብ መቼ ሳትመጣ ስታነብ ስታጠና፣ እኔ ደግሞ መሸምደድ እወዳለሁ በተፈጥሮ፣ በቃ ሽምደዳ ደስ ይለኛል። እሱን ሳነብ ምናምን ቆይተህ መጥተህ እሱን እስከ ሌሊት ከሰራን ሌሊት 9 ሰዓትም ልግባ 10 ሰዓትም ልግባ ጠዋት ቢሮ መግባት አለብኝ። በቃ የሆነ የሚያስገድደኝ ጉዳይ ኖሮ ካልሆነ መቅረት አልወድም ስራ ቦታ። ና በዛ ሁኔታ አልፈህ ቢሮ ገብተህ እስከ 5 ሰዓትም እስከ 6 ሰዓትም ታግዬ መጥቼ መተኛት በቃ። ከዛ ትዝ ይለኛል የጀመርኩ ሰሞን እንዲህ በቃ እጄ እንዲህ ማድረግ በጣም አቃተኝ አቃተኝ ነው የምልህ። በጣም ተደራርቦ ተደራርቦ ከ acting ጋር አይመጣውም ና እንደዛ እያረግን እንውላለን ማለት ነው። በቀኑ ላይ ግን ላይጠፋ የሚችለው የቡና ጉዳይ፣ ሊጠፋ አይችልም። በጣም ነው የምወደው። ቤተሰቤ ጋር መጫወት መሆን በጣም ደስ ይለኛል። ስራ ከሌለኝ እቤቴን በጣም እወዳለሁ። በጣም ከቤት መውጣት አልወድም ብዙ ጊዜ ና ስራ ከሌለኝ እንደ አጋጣሚ ቤቴ ነው ማሳልፈው ማለት ነው። ቅዳሜና እሁድ ካለችኝ ደግሞ ሌላ ስራ ሰራባታለሁ። ከሰኞ እስከ አርብ እዛ እየገባሁ ከሰዓት እየወጣሁ ሌላም ነገሮችን እሞክራለሁ።
እንዴት ነው የምታስታርቂው ትወናውና ጋዜጠኝነት?
አንድ መስመር ላይ ነው ያለው ብዬ አስባለሁ። Art ነው፣ ሁለቱም መጠራት ነው ና ትወናን ጊዜ ነው የምጠቀመው። ሌሊቴን በደንብ እጠቀማለሁ። እኔ ብዙ ጊዜ ስለማልተኛ ሌሊቴን በደንብ ነው የምጠቀምባት። ማንበብ ያለብኝ ሌሊት ነው የማነበው። ለዛኛውም ስራ ማቀድ ያለብኝ ሌሊት ነው የማቅደው። በቀን ነው ተግባር ላይ የምሆነው ማለት ነው። እና ካቀድከው ምንም ነገር ለማስካሄድ አይከብድም። እንኳን ትወናንና ጋዜጠኝነትን አይደለም፣ ንግድና ትወናም አብሮ የሚያስኬድ ሰው ስላለ ይሄዳል አብሮ፣ ደስ ይላል። እንደውም ሁለቱም art ላይ ስለሆነ ወድጄ ስለምሰራው ስራዬም በጣም ነው ደስ የሚለኝ። ውሎዬ ብዙ ጊዜ ደስ የሚል ነው። ቢደክምም ደስ ይላል።
አዎ፣ በጣም ቆንጆ ነው። እስካሁን የምታወሪው ስለ ቶሎ ብለሽ ቤትሽ ገብተሽ ያለውን ድባብ ምናምን ነው እንትን የምትይው። መቼ ነው የማግባት እቅድ ያለሽ? ሁሌ እንትን የምትይው ወደ ቤት ነው?
አዎ።
የማዘር ቡና ነው?
የጀወደሽ? አይ አይደለም፣ ጊዜ አለው። ያው እኮ ስታገባም አንተም mother መሆናችን አይቀርም እኛም እና የራሳችን ቤት
ያ ትልቁን ሰውዬ እየጠበቅሽ ነው?
የት ነህ እያልክ እያሰብክ።
ተይ፣ አሁኑ ቢደወልልሽ?
አልጠብቅም። ከዚህ በኋላ አልጠብቅም። ጊዜ አለው በቃ፣ ማለት እግዚአብሔር የራሱ ጊዜ አለው። የሮጠ የቀደመ ሁሉ የተረጋጋ ህይወት ውስጥ ይሆናል ማለት አይደለም። ሁሉንም ማለቴ ባይሆን ረጋ ማለት ነው የመሰለ መልካም ነገር የለም ብዬ ነው የማስበው። ስትረጋጋ ጥሩ ነው። ህይወትን በደንብ ስታይ፣ ሴት ልጅ በጊዜ ታግባና ምናምን የሚባል ታሪክ አለ። በዛ መንገድ ነው ያደግኩት። ከምንም በላይ ግን ሁሌ የምለው ነገር ነው። አልጠላም ትዳርን። ትዳርን በጣም የማከብረው፣ በጣም የምወደው፣ ትዳር ለእኔ በቃ በጣም ስኬቴ ነው። በጣም ነው ትዳር የምወደው። የራስን ቤተሰብ መመስረት፣ ያለፍክበትን ነገር ማየት በጣም ደስ ይላል። ብቻ ለእኔ ትልቅ ጉጉት ነው። እንደ ስኬት ለስራዬ እንደምጠብቀው ስኬት ከዛም በበለጠ ብዬ የማስበው ለትዳር የተለየ ቦታ አለኝ እና ግን ጊዜ አለው። ሮጠህ የምትገባበትና ሮጠህ የምትወጣበት ነገር አይደለም። ብዙ ነገሮችን ችለህ ለመኖር የምትወስነው ነገር ስለሆነ ጊዜው መጠበቅ ይሻላል ከመሮጥ እዚህም እዛም ከማለት ረጋ ብለህ መጠበቅ ይሻላል እግዚአብሔር ጊዜ ስላለው።
እሺ፣ best friend አለሽ ወንድ?
የለኝም።
አታምኚም በሱ?
አዎ።
እውነት?
እውነት። አይ ነው፣ አይሆንም።
ለምን አይሆንም?
አይሆንም። ይሄ በጣም ግልጽ ነው። ወይ አንተ ጋ የሆነ ነገር አለ ወይ እሷ ጋ የሆነ ነገር አለ፣ ግን ማታወራው ዝም ብለህ የምትኖረው ነገር ነው። ብዙ ጊዜ እላለሁ ና በጣም የኔ ጓደኞች የነበሩት ወንዶች ናቸው በነገራችን ላይ class በነበርንበት ሰዓት፣ ሴቶችም ወንዶችም እና ሳይ የምሬን ነው፣ ባየው ባየው ቁጥር የሆነ ጓደኝነት የሚቆየው ያ ነገር እስኪቆም ነው። የብዙ ሰው ጓደኝነት ከዛ ካለፈና ያ ነገር ተቋርጦ class የሚባል ነገር ከሆነ፣ class ካለቀ ወዲህ መገናኘት፣ ስራ የሚባል ነገር ከዛ ቦታም ወጥተህ ሌላ ቦታ ገብተህ መገናኘት ከሆነ አዎ ጓደኝነት፣ ከልብ ጓደኝነት በየቀኑ ህይወት ላይ የሚኖር ሰው ሲሆን አዎ። የብዙ ሰው ጓደኝነት ግን በሆነ ነገር ላይ ነው የተመሰረተው፣ ባለበት ተቋም ላይ ስራም ይሁን ትምህርትም ይሁን። ስወጣ ብዙ ጓደኞቼ የሉም። በሰዓቱ አብረን ከነበርናቸው ጓደኞቼ ጋር ጓደኝነት አይቀጥልም። ስትሄድ አብሮ ይሄዳል።
እኔ ግን በጣም ብዙ ማውቃቸው best friend ወንድና ሴት ሆነው።
አዎ፣ እሱ ያልነገራት ወይ እሷ ያልነገረችው ነገር ይኖር
የፍቅር ስሜት አለ
ብዬ ነው ማስበው። በቃ ንጹህ አይሆንም። ሴት check ያደርግሃል። እኔ በጣም የሚገርመኝ ነገር ማርያምን አሁን ከድሮ ጓደኞቼ መካከል ማሂ ተኛሽ፣ ማሂ በላሽ፣ የት ነሽ፣ ምን እያደረግሽ ነው ምናምን እያለ በየቀኑ ህይወት ውስጥ የሚያስታውስ አለ። በጣም እኮ ብዙ ውጥረት አለ ህይወት ላይ እና በብዙ ነገሮች መካከል አንተን ካሰበ ያ ሰው የንጹህ ጓደኝነት ምልክት ከሆነ ለእኔ ይደንቀኛል። አለ ብዬ አላምንም። በቃ ወይ እሷ ጋር ወይ እሱ ጋር የሆነ ነገር አለ፣ ግን የማይወራ የሚቀጥል። ምናልባት እኮ ጓደኛ እኮ እንዴት ነው እገሌን እኮ ወድጄ ብላ እየነገረችው ሊሆን ይችላል ለዛ ሰው እየፈለጋት ወይ እየፈለገችው እና አለ ብዬ ግን አላምንም። Best friend በጣም ነው የሚከብደው።
እንዴ ግን ማሂ፣ አሁን እንደዚህ ወንድና ሴት ሆነው በጣም best friend ሆነው እሷ ስታገባ እስከ የሰርጉ ቀን እንኳን የሚለይ፣ ልክ ወንድም አጎት ምናምን እስኪመስል ድረስ በጣም best ጓደኛ ያላቸው ሴቶች አሉ። ወንዶችም እንደዛው በጣም ይዋደዱ የለም ነው የምትይው?
ሲንከረፈፋፈፍ ተደርጎበት ነው። የምር ደግሞ እኔ የማውቀውን ልንገርህ።
እሺ።
አብዛኛውን ሳይናገር best friend ነን በሚል ኖሮ ኖሮ ስታገባ ሰርግ የሚቀር አውቃለሁ። በህይወቴ በጣም በቃ ጠብቆ ጠብቆ ጥሩ ቀን ሲጠብቅ እሷ በጎን የሚመች ቀን የሚጠብቅ ይኖራል ብዬ አብዛኛው አላውቅም። ሊኖር እኮ ይችላል ግን ገጥሞኝ አያውቅም።
ብዙ አይዋጥልሽም?
አይዋጥልኝም ጭራሽ። ራሴን ነው ማየው። እኔ መሆን እችላለሁ አልሆንም፣ ራሴን አውቀዋለሁ። በዛ ልክ እንኳን ወንድን አይደለም ሴት ጓደኛዬን አልንከባከብም። ይለያል በቃ የ best friend ነት ትርጉሙ። በእርግጥ best ምለውን ሴት ጓደኛ የለኝም፣ ግን አለ ብዬ አላምንም።
ከትዳር አንጻር በጣም ብዙ አርቲስቶች እርስ በርስ ይጋቡ ነበር።
አርቲስት ከአርቲስት ነው።
ወይ ካሜራማን ነው ወይ ዳይሬክተር ነው፣ እሷ actress ናት። እዛ ሙያ ውስጥ ያለ ሰው ያው የመገናኘት እድሉም ሰፊ ስለሆነ እንደሱ አይነት እድል ወደ አንቺ ቢመጣ ትቀበያለሽ?
አይ፣ አልቀበልም።
ፊልም ላይ ያለ ሰው ማግባት አትፈልጊም?
አልፈልግም።
ለምን? ምን አረግ?
አልፈልግም። አይ፣ ምን አረግን አባባል ፈልጋ ነው የሚመስለው።
ለምንድን ነው?
አይ፣ አልፈልግም። የምሬ ነው። ከዚህ በፊትም አንዴ ተናግሬያለሁ እና ሀሳብ የለኝም። አለማመን፣ መቅናት የሆነ ነገር አይደለም። ግን አልፈልግም። በቃ art ውስጥ ያለ ሰው ጭራሽ እንዲሆን አልፈልግም።
አንቺ art ውስጥ ነሽ።
እኔ ህልሜ ስለሆነና ህልሙ ከ art ውጭ የሆነ ሰው ጋር ነው ለማረፍ እቅዴ። እቅዱ ያልሆነ ሰው ጋር፣ art ን የሚወድ የሚያደንቅ፣ ስራዬን የሚወድ የሚያከብር፣ ነገር ግን አርቲስትነት ላይ art ውስጥ ያለ ሰው አልመኝም በህይወቴ። ማረፊያ አይታወቅም። አንዳንዴ አልፈልግም የምትለው ቦታ ነው የምትወድቀው ና ህልሜ ግን አይደለም። Art ውስጥ ያለ ሰው የመያዝ ሀሳብ የለኝም።
ምናልባት በጣም የገጠመሽ ነገር ስላለም ስለቀረብሽ ነው። ምንድን ነው ምክንያትሽ? እንደውም እኮ አንቺ ሊረዳሽ የሚችለው እዚህ art ላይ ያለ ሰው።
እንደዛ ሳይሆን ከምን መሰለ ያየሁትኝ፣ በዛ መንገድ አስቤው አይደለም። ማለት የሚረዳ ሌላም ቦታ ያለ ሰው እኮ ይረዳሃል፣ ያውቀዋል ነገሩን እና art የሚወድ የሚደግፍ ያልኩ ለዛ ነው።
More ግን እዛ ስራ ላይ ያለ ሰው ብታመሺ
ያለ ሰው ያውቀዋል ነገሩን። ግን በዛም ልክ ደግሞ በደንብ የሚረዳ ሰው በህይወቴ እኔ ገጥሞኝ ያውቃል። በደንብ ስለ ስራችን የሚያውቅ፣ በደንብ ጉዳጉዳችንን ተሸክሞ የሚችል፣ ሌሊት እንደምትገባ፣ ሌሊት በጣም ድክሞ እንደምትገባ ምናምን የሚያውቅ ሰው አውቃለሁ። በዛ መንገድ ሳይሆን ግን art በጣም ጊዜን ይፈልጋል። በጣም ሙሉ ነገርን ከነ ፍቅሩ እንዳለ ሆኖ፣ መሰጠት ጊዜ መስጠት እንዳለ ሆኖ፣ በህይወት ደረጃ ህይወትን መምራት እስኪከብድ ድረስ ብዙ ነገሮች ይገጥመዋል እና ህይወት ነው።
ሁለታችሁም አንድ አይነት መንገድ ላይ።
አዎ። አንድ አይነት መንገድ ላይ ሆነ ህይወት የሚባል ነገር መስርተህ ትዳር የሚባል ነገር ስታስብ እኮ ያንተና የሱ መዋደድ ብቻ አይደለም። ከዛ በኋላ ልጅ የሚባል ነገር ይመጣል። ቤተሰብ፣ ለቤተሰብ የምን ያክል ጊዜ ይሰጣለሁ፣ ምን አይነት ነገር ሊኖር ይችላል በህይወታችን? እና ስለማውቀው መንገዱ በጣም ስለሚከብድ አድክም ነው ስራችን፣ በጣም ይደክመናል ምናምን እና በዛ ልክ በዛ መንገድ ሳስበው እቺ ትንሿ ምክንያቴ ናት። ትንሿ። ከባባድ ምክንያቶች ውስጥ ሊኖሩ ይችላሉ። ግን በቃ art ላይ ያለ ሰው ህልሜ አይደለም። አልፈልግም፣ የምር አልፈልግም። ይበልጥ ንግድ ላይ ያለ ሰው እወዳለሁ።
ነጋዴ ትወጃለሽ?
በጣም።
አየሽ መጣች አሁን ቅድም ያልሽ። ያው እኛ art ላይ እኮ ፕሮዲሰር ነጋዴ ማለት ያው ፕሮዲሰር በእድሜም ከፍ ያለ ነው።
ነጋዴ ነው። ፕሮዲሰር ነው። ብታገኘው ግን ብዙ ሰው ነው። ብዙ ነገር አይቶ የመጣ ነው። በእንትን ደረጃ አይደለም ማለት በንግድ ደረጃነቱ ሳይሆን ንግድ ላይ ያለ ሰው፣ ህይወትን ከተለያየ አቅጣጫ የሚያይ ሰው፣ በቃ art የሚባል ታሪክ ሊያከብር ሊወድ የሚችል ነገር ግን art ውስጥ ያልሆነ ሰው ቢሆን በህይወቴ ደስ ይለኛል። ሁለታችንም ሰው ውስጥ ሆነን በጣም ነው የሚከብደው።
እሺ፣ ምን ታስቢያለሽ አሁን ወደፊት የራስሽን ፊልም የመስራት ወይ በዚህ በ art ኡ ትልቅ ደረጃ የመድረስ ሌላ እቅድ አለሽ ወይስ በዚህ በትወናውና በጋዜጠኝነቱ መቀጠል?
በጣም ብዙ ህልም አለኝ። በጣም ገና እኔ ጀመርኩ ማለት በቃ ጀመርኩ ምልበት ነገር ላይ ነኝ።
ንገሪኝ እስቲ ህልሞችሽ።
የሆነች እኮ ፍንጭ ይዣለሁ እና እችን ይዤ ብቀጥል የምልበት ሁኔታ ላይ ነው ያለሁት እና ከዚች ደግሞ መስመር ባልወጣ ምናምን የምልበት እንዳልኩ ነው። ልቤ ጥግ ጋር አልደረሰም የሰራኋቸው ስራዎች። የህይወት ግብ ነው ብዬ ሰው ስትሆን በእርግጥ የህይወት ግብህ ማለቂያ የለውም። ዛሬ አሳካዋለሁ ምናልባት እኮ ትላንትና እመኛት የነበርኳት ቦታ ትሆናለች እቺ ትንሿ ናት ብዬ አሁን ማሰባት ማለት ነው። ነገ ማስባት ደግሞ ነገ እዛ ቦታ ላይ ሲሆን ደግሞ ሌላ ብለህ እስክትሞት ድረስ ግዴታ ነው። መተንፈስ እስክታቆም ድረስ አንጠግብም። ከሆነ ነገር ላይ የሆነ ነገር መደረብ ትፈልጋለህ እና በጣም ብዙ እቅዶች አሉኝ። በጣም ከምንም በላይ ግን ማለት ነው ብስል ማለት ትፈልጋለሁ እዚህ ስራ ላይ። ጊዜ የማይሽረው አይነት ሰው አለ አይደለ? በሁኔታዎች መቀየር የማይቀየር፣ በነገሮች በስኬት መምጣት የማይጠፋ፣ ከስራው የሆነ ስኬት ላይ ሆኜ የመጣሁበትን መንገድ ባስታውስ ደስ ይለኛል። እኔ እኮ የመጣሁት እንዲህ ነው እና ከዚህ ስራ መውጣት የለብኝም፣ ይሄን ስራ እንደዚህ ማድረግ አለብኝ። ስራውን የምሰራው ለሆነ purpose ሳይሆን ለህልሜ ቢሆን ደስ ይለኛል። ለውስጤ ፍላጎት ወደፊት እንዲቀጥል የምፈልገው ከራሴ ጋር ይሄንን ነው። በቃ ስኬታማ ብዬ ጫፍ ድረስ የሚይዘው ነገር ባይኖር ብዬ አስባለሁ። ስኬት ባይኖር፣ መጥገብ ባይኖር፣ የመስራት ጥግ ባይኖር ህይወታችን ላይ በየቀኑ አዲስ ነገርም ስለምናመነጭ በቃኝ ብለህ የምታስብ ከሆነ በቅቶ ነው የሚቀረው። ውስጥህም አዲስ ነገርን አይፈጥርልህም። እና በቃ በየቀኑ አዲስ ነገር መፍጠር እፈልጋለሁ። በይበልጥ ግን በጋዜጠኝነት ራሴን በደንብ ባሳድግ ደስ ይለኛል። ምክንያቱም ለትወና ፍቅሩ ራሱ ወደድኩም ጠላሁም እንዳሳድግ እያስገደደኝ ነው። በየቀኑ የሆነ ነገር ላይ የሆነ ነገር ለመስራት መስታወት ላይም ገብቼ ምናምን acting ሲናፍቀኝ እዛ ስራ ላይ ሆኜ ገብቼ በቁም ነገር እሰራለሁ ቤቴ። እና በጋዜጠኝነቱ ግን የሆነ ጫፍ ላይ ራሴ ማየት እፈልጋለሁ። ከእነዚህ ሁለቱ መሀል እንግዲህ ሙዚቀኝነቴን እያጣሁ ነው። የሚገርም ሁለቱን እንዴት እንደሆነ ባላቅም ወደ ሁለቱ በጣም እየተሳብኩኝ ነው። ግን በጋዜጠኝነቱ የሆነ ሰው ሆኜ ራሴ ማየት እፈልጋለሁ።
ማሂ፣ እስቲ ድምጽሽን መስማት ይችላል? የመጨረሻ ጥያቄን ከመጠየቄ በፊት።
ቆየት ያለ ሙዚቃ ነውና ልሞክር። ጉንፋን ይዞኛል ግን። ለሰው ቢናገሩት እውነት አይመስለውም፣ ንንንንን ልብን ፍቅር እንጂ ገንዘብ አይገዛም። ድርድር ፎቅና ማርቼዴስ ናናናናናና ስሜት አይሰጡኝም፣ እኔና ፍቅር እንጂ ገንዘብ አይገዛኝም። አያገባው ገብቶ ሰው ይዘባርቃል የኔን ስሜን እንጂ ምኞቴን ማን ያውቃል? አያገባው ገብቶ ሰው ይዘባርቃል የኔን ስሜን እንጂ ምኞቴን ማን ያውቃል? ጉንፋን በቃ አታስቂኝ።
ግን አንድ ቁጭት ሰምቼ የሆነ ጊዜ ስትቆጪ ቁጭትሽን ሰምቼ ነበር። ምን ያደርጋል አልዘመርኩበትም። እሱን ስሜት ንገሪ። ለምንድን ነው?
እሱ ስሜት ከምን የመጣ መሰለ? የመጣሁት ከዛ ስለሆነ ነው።
Church አድገሻል?
አዎ፣ የመጣሁት ከዛ ስለሆነ ቤተ ክርስቲያን ነው ያደግኩት። ብዙ የጥበብን ሰው የምታሳድገው ቤተ ክርስቲያን ናት።
አዎ፣ ብዙ።
መተን መተን የሆነ ሰዓት ላይ እንልባታለን እንጂ ስነሳ ከዛ ነው የተነሳሁት። ሁሉ ነገር በጣም ብዙ ነገር ያደገው ቤተ ክርስቲያን ነው። ጽሁፍ ያወቅኩት ቤተ ክርስቲያን ነው። ማንበብን ከዛ ትወና ተብዬ ቤተ ክርስቲያን አይቻለሁ። ትምህርት ቤት ከመግባቴ በፊት፣ በ art ደረጃ ከመማሬ በፊት የማውቀው ቤተ ክርስቲያን ነው። መዝሙር የሚባለን ነገር ድምፃዊ ነኝ ብዬ እስከሆነ ሰዓት ድረስ አላቅም። ድምጽ እንዳለኝ አላቅም ነበር እስከሆነ ሰዓት ድረስ። መች ተፈጠረ መሰለኝ ነገር፣ ሰርተን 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 ቤተክርስቲያን አገልግዬ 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 ከልጅነቴ ጀምሮ ድምጼ ሲገራ አድጓል። እኔ ልብም ብዬው አላቅም። የሆነ ጊዜ class ቲያትር እየተማርን ድንገት ተነሽና ዝፈኝ ምናምን ተባልኩኝ። ኧረ እኔ ዘፈን አልችልም፣ ዘፍኜ እኮ አላቅም አላቅም። ድምፄን record አድርጌ ሰምቼ አላቅም። ለሰው ዘፍኜ አላቅም። ቤቴ ዝም ብዬ ልዘፍን ይችላል። አይ ትላንትና የሆነ መዝሙር ስትዘምሪ ሰምቼሽ ነበርና ዝፈኝ አለኝ። Class ነንና እምቢ ማለት አልችልም። ዝም ብዬ ወጥቼ ዝፈኝ ተባልኩ፣ ዘፈንኩ። ከዛ በኋላ ሁሌ መድረክ ላይ የሚያወጡኝ ለትወና ሳይሆን ለዘፈኑ ነው። እና ሳናውቀው ውስጣችን የሆነ ነገር ፈጥረን ፈጥረን ታገኘዋለህ ራስን ብስል ብለህ። ግን አልዘመርኩበትም እንጂ እላለሁ ብዙ ጊዜ።
ብዙ ጊዜ።
ድምጽማ ነበረ አልዘመርንበትም እንጂ እላለሁ።
ማሂ፣ በጣም ደስ ብሎኛል እዚህ ወግ ስቱዲዮ መጥተሽ ወግካስት ላይ የወግ የወጋችን እንድናወራ ስለፈቀድሽልኝ። በስራሽ በጣም ነው ማከብርሽ፣ በትወናሽ። እንደገና ደግሞ ዛሬ ብዙ ቁም ነገሮችን አውርተናል። የመጨረሻ ጥያቄ ልጠይቅሽ። አዲስ ዓመት ከፊታችን እየመጣ ነው እና ምን ይዘሽልን ትመጫለሽ? ምን አሰብሽ?
አዲስ ዓመትን በጣም ነው የምወደው። በቅድሚያ በጣም በቃ የተለየ ስሜት አለኝ። እንደ ሌላው በዓል ከማየት ብቻ ሳይሆን በቃ ሌላ ታሪክ ይሰማኛል አዲስ ዓመት ላይ።
ልደትሽም ነው።
አዎ፣ አዲስ ዓመት ልደቴ ነው እና አዲስ እድሜን ከአዲስ ዓመት ጋር ስትጀምር የተለየ ስሜት ይሰማል ይሁን አላውቅም። ቤት ራሱ አንስቼ እናገራለሁ ብዙ ጊዜና አዲስ ዓመት ሊመጣ ሲል ከአምና ነው መሰለኝ፣ አዎ ከአምና ጀምሮ የተለየ ስሜት ይሰማኛል። ለፍተ ለፍተ የምጠብቃቸው ነገሮች አሉ አለ አይደል? የሆነ የለፋሁባቸው መንገዶች ስላሉ ውጤታቸውን አያለሁ ብዬ የማስብባቸው ነገሮች አሉ እና ከአምና ጀምሮ የሚሰማኝ እንደዛ ነው። አምና ከመግባቱ በፊት ይህ አመት ሌላ ታሪክ ይሆንብኛል ምናምን እል ነበረ። በጣም እጓጓለት ነበር ለአመቱ ምናምን እና እግዚአብሔር ይመስገን ቆንጆ አልፏል።
እና ቀጣይ አመትንም በደንብ ነው የምጠብቃት። ግን በይበልጥ ጋዜጠኝነት ላይ እቆያለሁ ብዬ ነው የማስበው። ጋዜጠኝነቱን በጣም የምወደው የማከብረው ሙያ ነው እና እዛ ነው በደንብ ልገኝ የምችለው። ትንሽ ልርቅ እችላለሁ ከስራው፣ ከ acting ኡ እየመጣውም ቢሆን ምን እያልኩኝ ወደ ሙዚቃውም እየሄድኩኝ፣ ነገር ግን በይበልጥ ቆይታ የሚሆነው ብስራት ይሆናል ማለት ነው፣ ብስራት ቲቪ። እና በይበልጥ ቆይታ የሚሆነው ጋዜጠኝነቱ ላይ ነው። ብዙ ነገሮች ግን ከዚህ በኋላ እሰራለሁ፣ ገና አልጀመርኩም።
እንግዲህ ማሂ፣ በጣም ነው የማመሰግነው ብዙ ነገር እንዳወራ ከአንቺ ጋር እድል ስለሰጠሽኝ። ቀጣይ ደግሞ እንገናኛለን ብዬ ተስፋ አረጋለሁ። በአሪፍ ስራ ድጋሚ እንደምንገናኝ ተስፋ አረጋለሁ። የወግካስት ተመልካቾቻችን፣ የዛሬ ቆይታችን ይሄን ይመስል ነበር። ዩቲዩባችንን subscribe እያረጋችሁ ለጓደኞቻችሁ share እያረጋችሁ እንድትጠብቁን በአክብሮት ጠይቃለሁ። የዛሬ ሳምንት ሌላ የፊልም ሰው ይዤላችሁ እመጣለሁ። እናመሰግናለን።